بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا محمد طه الأمين، وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. كنسفية عقيدة كتاب ከኢማሙ ነሰፊ ኪታብ የተወሰኑ ዒባራቶችን ሸርሕ አድርገናል። መጨረሻ ላይ አንስተነው የነበርነው ይሄ ዓለም ሐዲስ እስከሆነ ድረስ ላቡደ ለሁ ሚን ሙሕዲስ ያስገኘዋለው፣ ወልሙሕዲሱ ሊልዓለሚ ሁወ አላሁ ተዓላ የሚለውን አይተናል። በትናንትናው ደርስ ላይ ደውርና ተሰልሱል የሚልን ነገር አንስተን ነበር። ተሰልሱል ማለት ምንድነው? ደውር ማለት ምንድነው የሚለው ስለ ተሰልሱል ያው ሰፊ ማብራሪያ ተሰጥቷል። ደውር የሚለው ትንሽ ጨመር ለማድረግ ያክል ደውርን ዑለማዎች እንደ ማስረጃ ወይም ደግሞ በምን ቦታ ላይ ነው ደውርን የሚጠቅሱት? ሙስተሒል ነው ወይም ደውርን ያስይዛል ብለው የሚጠቅሱት ምን ላይ ነው? ለው ካነ ሙሕዲሱ هذا الكون أو خالق هذا الكون حادثا ليس أزليا ለለዚመ الدور والتسلسل የሚለውን ነገር ያነሳሉ። የዚህ ዓለም ፈጣሪ አዘልይ መሆን አለበት። አዘልይ ባይሆን ተሰልሱል ያመጣል። ያንን ደግሞ ሌላ ፈጠረው፣ እሱን ደግሞ ሌላ ፈጠረው፣ እሱን ደግሞ ሌላ ፈጠረው እየተባለ ማለቂያ የሌለው ተሰልሱል ውስጥ ይገባል። ወተሰልሱሉ ሙሐል። ذلك ደውርንም ያነሱት እዚህ ቦታ ላይ አንዱ ሌላኛውን አስገኝቶት ያኛው ደግሞ ይሄኛውን ያስገኘው ቢሆን ደግሞ አይ ሌላ ሳይሆን ይሄው መክሉቁ ራሱ ነው ደግሞ እሱን ያስገኘው ቢባል ደግሞ ምን ሊሆን ነው? እንደገና ደግሞ አንዱ ይሄኛውን ፈጠረ ይሄኛው ደግሞ እሱን ፈጠረ የሚል ተሰልሱል ውስጥ ይገባል፣ ደውር ውስጥ ይገባል። ሁለቱም ሙስተሒል ነው ለማለት ነው ሙአሊፉ እዚህ ቦታ ላይ ደውርንም የጠቀሱት። ዓለምን ሐዲስ ለመሆኑም ደውርና ተሰልሱል ይጠቀሳል። ለው ለም የኩን ሐዲሰን ይባልና ከዚያ ተሰልሱል የሚባለው ነገር አብሮ ይመጣል። እንዲሁም አላሁ ተዓላ ደግሞ አዘልይ ባይሆን ኖሮ ሲባልም ደውርና ተሰልሱልም ይመጣሉ፣ እሱን ያስይዛሉና በሚል ከቆምንበት ኢንሻአላህ እንቀጥላለን። ቃለ አልሙአሊፉ ረሒመሁላህ አልዋሂዱ ያኒ አልሙሕዲሱ ሊሃዛ አልከውን ይህንን ዓለም የፈጠረ ጌታ ሁወ አላሁ ተዓላ አሉና አልዋሂዱ እርሱ አላህ ደግሞ አንድ የሆነ ጌታ ነው። الشرح أن صانع العالم واحد. قال الإمام أبو حنيفة رضي الله عنه في الفقه الأكبر: والله تعالى واحد لا من طريق العدد، ولكن من طريق أنه لا شريك له، لا يشبه شيئا من الأشياء من خلقه، ولا يشبهه شيء من خلقه. انتهى. شارح حفظه الله ይላሉ أن صانع العالم واحد የዓለም ፈጣሪ ዓለምን ያስገኘ ደግሞ አንድ ነው። ለይሰ ሙተዓዲደን ብዙ አሊሃዎች አይደሉም። አላሁ ተዓላ ብቻ ነው ዓለምን የፈጠረ። ተሰልሱል ማለት ተርቲቡን ይዘን ስንመጣ የከላሙን ተሰልሱል ይዘን ስንመጣ ማለት ነው። መጀመሪያ ይሄ ከውን መክሉቅ ነው፣ ሐዲስ ነው። ይህንን ከውን ያስገኘ ፈጣሪ አለ። ይህንን ከውን ያስገኘው ፈጣሪ ደግሞ አንድ ፈጣሪ ነው። ብዙ ፈጣሪዎች ተብሎ የሚባል አይደለም። ዋሂድ ነው፣ አንድ ነው። ይህንን በደሊል እናረጋግጣለን። ለዚህም አቅላዊ ማስረጃ ስላለ ማለት ነው። ስለ ሁሉም እንጠቅሳቸው የአላሁ ተዓላ ዋጅብ የሚሆኑለትና እያንዳንዱ ሙከለፍ ሊያውቃቸው የሚገቡት የእርሱ የአላህ ባህሪያት ለእያንዳንዳቸው አቅላዊ ማስረጃ አላቸው። አልኢማም አቡ ሐኒፋ ረዲየላሁ ዐንሁ አልፊቅሁ አልአክበር በተባለ ኪታባቸው ላይ ምን አሉ? ወላሁ ተዓላ ዋሂዱን ላ ሚን ጠሪቂ ልዓደድ። አላሁ ስብሓነሁ ወተዓላ አንድ ነው። አንድ ነው ስንል ግን ከዚህ ቃል ወይም ከዚህ ጁምላ አረፍተ ነገር የምንፈልገው ቁጥርን ለመግለጽ አይደለም፣ በቁጥር መልኩ አይደለም። አላሁ ዋሂዱን ማለት አላሁ ላ ሸሪከ ለሁ ማለት ነው። ያ ነው የሚፈለግበት። ወላኪን ሚን ጠሪቂ አነሁ ላ ሸሪከ ለህ። ለምንድን ነው ዋሂድ የሚለውን ቃል እኛ ለብዙ ነገር እንጠቀምበታለን። ታዲያ እሱም እንደዛ ነው ወይ እንዳይባል ለመክሉቃት ስንጠቀምበት ቁጥርን ፈልገንበት ነው። አንድ ይባላል፣ ሁለት ይባላል፣ ሶስት እየጨመረ ይሄዳል። አንድ ደግሞ ግማሹ አለ፣ ሩቡ አለ፣ አንድ ስምንተኛው፣ አንድ 16ኛው እያለ ይሄዳል። ደግሞ አጅዛዎች አሉት። አቡ ሐኒፋ ረዲየላሁ ዐንሁ ማስተላለፍ የፈለጉት መልእክት ምንድነው? አልኢማም ቁጥርን አስበን አይደለም አላሁ ዋሂዱ የምንለው። ይሄ ለአላህ ብቻ የተገባው ባህሪ አይደለ? ኢዘን ሸሪክ የሌለው መሆኑን ማረጋገጥ ነው። ቁጥር ቢፈለግማ እኔም አንድ ነኝ ትላለህ፣ ፉላንም አንድ ነው፣ ወሀከዛ ይሄ ቤት አንድ ነው፣ ይሄ ሙሰላ አንድ ነው እያልክ አንድ አንድ የሚለውን ጠቅሰዋለህ። ሚን ሐይሱ ልዓደድ ነው፣ ቁጥር ሲፈለግ ነው። አማ ኢዛ እስተዕመልና ከሊመተ الواحد في حق الله تعالى لا نريد به العدد። ለምንድን ነው? لأن العدد يقبل الزيادة والنقصان። ቁጥር ጭማሪን ይቀበላል፣ መቀነስንም ይቀበላል። አንድ እንደተባለው ሁለት፣ ሶስት እየተባለ ይሄዳል። አንዳንዴ መክሉቃቶችን ተስኒፍ ስታደርግ እየለያየህ አንድ፣ ይሄኛው ደግሞ ለብቻው ሁለት፣ ይሄኛው ደግሞ ሶስት እያልክ እየቆጠርካቸው ትሄዳለህ። እያንዳንዳቸው አንድ አንድ ትላቸዋለህ። ታዲያ በዚህ ጉዳይ ከአላህ ጋር ሙሽተሪክ ናቸው ይባላል? እሱም አንድ የሚባለው በዚህ መልኩ ነው ይባላል? አይደለም። አላህን አንድ ነው ስንል ሸሪክ የለውም ማለት ነው። ይህንን ሲያብራሩ ወላኪን ሚን ጠሪቂ አነሁ ላ ሸሪከ ለህ፣ ዋሂዱን ሲባል የተፈለገበት ቁጥርን ሳይሆን ሸሪክ የለውም ማለት ነው የተፈለገበት። ማዕናው ራሱ ይሄ ነው። ላ ዩሽቢሁ ሸይአ አሉ፣ አንዳችንም ነገር አይመስልም። ሚን አልአሽያኢ ሚን ኸልቂሂ፣ ከፍጡራኖቹ ውስጥ ከአሽያዎች ከመክሉቃቶች አንዱንም አይመስልም አላሁ ተዓላ። ወላ ዩሽቢሁሁ ሸይኡን ሚን ኸልቂሂ፣ ከፍጡራኖቹ ደግሞ አንድም እሱን የሚመስል የለም። ያኒ ለይሰ ከሚስሊሂ ሸይእ እንጂ ላ ዩሽቢሁሁ ሸይኡን ሚን ኸልቂሂ ማለት ነው። ለይሰ ከሚስሊሂ ሸይእ ያው እንደ ማዕና ደረጃ አላሁ ላ ዩሽቢሁ ሸይአ ማለት ትችላለህ። እንደ ማዕና ደረጃ ዞሮ ማዕናው ስለሚገጥም፣ ግን የቃል ፍቺ ጋር ከሄድን ለይሰ ከሚስሊሂ ሸይእ ስትል አይ ላ ሸይአ ዩሽቢሁ አላህ ማለት ነው። ለይሰ ከሚስሊሂ ሸይእ ስትል ላ ሸይአ ዩሽቢሁ አላህ እዚህ ላይ እንዳለው ወላ ዩሽቢሁሁ ሸይኡን ሚን ኸልቂሂ ማለት ነው። ግን በማዕና ለይሰ ከሚስሊሂ ሸይእ ብለህ አላህ አንድንም ነገር አይመስልም ምትል እንደ ማዕና ጥቅል ማዕና ትክክል ነው። እንደ ጥቅል ማዕና እሱ በዚያም ብትዞር በዚህም ብትሄድ፣ እንደ አገላለጽ ግን ቃል በቃል ስትሄድ ለይሰ ከሚስሊሂ ሸይኡን ያኒ አንዳችም ነገር እርሱን ይመስል የለም። ምንም ነገር ከመክሉቃቱ አላህን ይመስል የለም። በዚያው ማዕና እርሱም ደግሞ አንዳችንም ነገር አይመስልም። واشتهر عند أهل الحق الاستدلال على إثبات الوحدة لله تعالى ببرهان التمانع المأخوذ من قوله تعالى لو كان فيهما آلهة إلا الله لفسدتا. أهل الحق زند የእውነት ባለቤቶች ዘንድ መሽሁር የሆነ استدلال አለ፣ የታወቀ የሆነ መረጃ አሰጣጥ ወይም መረጃ አቀማመጥ ማስረጃ ያስቀመጡበት ሁኔታ አለ።
ስለምን? على إثبات الوحدة لله አላሁ ስብሓነሁ ወተዓላ ዋሒድ እንደሆነና ሸሪክ እንደሌለው አጋር እንደሌለው በዛቱም በሲፋቱም በአፍዓሉም በኢላህያው እሱ ብቻ ኢላህ እንደሆነ ማንም ሸሪክ እንደሌለው ምንም ሸሪክ እንደሌለው ማስረጃ የቀረቡበት የታወቀ የሆነ ማስረጃ አቀራረብ አለ። ያም በምንድን ነው የሚታወቀው? ምን ተብሎ መሽሁር የሆነ ነው? ቢቡርሃኒ ተማኑዕ ወይም ደሊሉ ተማኑዕ የምንለው ማለት ነው። ደሊሉ ተማኑዕ ወይም ደግሞ ቡርሃኑ አተማኑዕ የሚለው የማስረጃ አቀራረብ ዘይቤ ነው። ይሄ የማስረጃ አቀራረብ ዘይቤ ወይም አካሄድ ሁኔታ ከምን የተወሰደ ነው? አልማእኹዚ ሚን ቀውሊሂ ተዓላ ለው ካነ ፊሂማ አሊሀቱን ኢላላሁ ለፈሰደታ ከሚለው የቁርአን አያ ከአላህ ንግግር የተወሰደ ነው። ማዕናው ለው ካነ ፊሂማ አይ ለው ካነ ለሁማ ማለት ነው። ለዓለማት እኮ ለሰማይ ለምድር ቢኖሯቸው ኖሮ አሊሀቱን አማልክቶች ኢላላህ ከአላህ ሌላ ብዙ አምላኮች ያሏቸው አማልክቶች ያሏቸው ቢሆኑ ኖሮ ለፈሰደታ ያኒ ለማ ውጂደታ ፈንተዘመታ ይሄ ከውን የሚባል ነገር አይኖርም ነበረ። በዚህ ኒዛም የሚሄድ የሆነ ከውን አይኖርም ነበር። ይሄ ከውን አለ ፈኢዘን አላሁ ዋሂዱን ያኒ ለው ተዓደደ ለማ ካነ ሀዘ ልከውኑ መውጁደን ወላ ሙንተዘመን ይሄ ከውን አይኖርምም ሙንተዘምም አይሆንም ነበረ። ፈጣሪ ሙተዓዲድ ቢሆን ብዙ ቢሆን ለዚህ ዓለም ከአላህ ሌላ ሌሎች አማልክቶች ቢኖሩት ኖሮ አምላኮች ቢኖሩት ኖሮ ምን ይሆን ነበር? ለማ ውጂደ ፈንተዘም ለፈሰደታ ሰማይና ምድር ውስጡ ካለው ነገር ጋር ማለት ነው የተፈለገበት። ያኒ ለፈሰደታ ሲባል ያኒ ተገኝቶ ይበላሽ ነበር ማለት ሳይሆን አይ ለማ ውጂደታ ፈንተዘመታ አስለን አይኖርም አይገኝምም በዚህ ኒዛምም አይሄድምም ነበረ። ስለዚህ ይሄ የምናየው ከውን በኒዛም መሄዱ የኢላህን አንድነት ያመላክታል ማለት ነው። ዓለም ከአላህ ሌላ ሌላ አምላክ እንደሌለው ማስረጃው ምንድነው ስትል ዓለም ራሱ ይሄ ያለው ከውን ራሱ መኖሩ ራሱ በኒዛም መሄዱ ራሱ ይሄ ደሊል ነው። ይህንን ትንሽ ዘርዘር ሲያደርጉት ወተቅሪሩሁ አን ዩቃል ለው አምከነ ኢላሃን ለአምከነ በይነሁማ ተማኑዕ። ምን አሉ? የዚህ ዝርዝሩ ማብራሪያው ይህንን የምናጸናበት አካሄድ የምንገልጽበት አካሄድ ለው አምከነ ኢላሃኒ ከአላህ ሌላ ሌላ አምላክ ሁለተኛ አምላክ ቢኖር ኖሮ ሙምኪን ቢሆን ኖሮ የሚሆን ነገር ቢሆን ለአምከነ በይነሁማ ተማኑዑን ምን ይባላል? ሁለቱ ተቃራኒ የሚሆኑበት አንዱ ሌላኛውን ከሌላው በተቃራኒ የሚሆንበት ሁኔታ ያመች ነበር። አንዱ ከሚፈልገው በተቃራኒ ይሄኛው ከዚያኛው ያኛው ከዚህኛው የተለያዩ መሆናቸው ያመች ነበረ። ለምሳሌ ቢአን ዩሪደ አሐዱሁማ ሐረከተ ዘይድ። አሁን ኢምካን ብላችሁ ውሰዱት። አንተ ሁለት ሰዎች አሉ ስትል ሁለቱ ሰዎች ሊስማሙ ይችላሉ፣ ሁለቱ ሰዎች ሊጣሉ ይችላሉ። صحيح هذا ممكن وهذا ممكن አይደለም? ሁለቱም ላይ ያመቻል፣ ይሄም ያመቻል፣ ያኛውም ያመቻል። አሁን ለው ካነ ኢላሃን ለዓለም ሁለት ኢላህ ቢኖሩት ኖሮ ተማኑዕ ወይም ደግሞ ሙማናዓ ያመቻል፣ ተማኑዕ ያመቻል። እስኪ እንግለጸው በደንብ። ቢአን ዩሪደ አሐዱሁማ ሐረከተ ዘይድ አንዳቸው የዘይድን መንቀሳቀስ ቢፈልግ፣ ወልአኸሩ ስኩነህ ሁለተኛው ደግሞ ኢላህ በዚህ በተጠቀሰው ደሊሉ ተማኑዕ መሰረት ማለት ነው ሙስተሒል መሆኑን ለመግለጽ ነው ቢኖር እያልን ነው የምናወራው። ሁለተኛው ደግሞ የእሱን መርጋት ቢፈልግ ወሒነኢዝን ኢማ አን ላ የሕሱለ አልአምራኒ። አሁን ተቅሲም ዝም ብለን ሙጀረድ ተቅሲም እናደርግ። ምን ምን ነገሮች ቢሆኑ ተብሎ ይወሰዳል እንደ ዝርዝር? ወይ ሁለቱም ነገሮች ላይሆኑ፣ ይሄ ሙስተሒል ነው፣ ማይሆን ነገር ነው። ሁለቱም ነገሮች ወይም የሁለቱም ትእዛዞች ወይም የሁለቱም አምሮች ላይሆኑ፣ ፈየልዘሙ ዐጅዙሁማ አስለን አንዱ እንዲንቀሳቀስ አንዱ እንዲረጋ ቢፈልግ ወይ መንቀሳቀስ ወይ መርጋት ነው አይደለም። ላ የንፈኩ ዐን ልሐረከቲ ወስኩን መዐን። ይሄ ጂስም ይሄ ዘይድ የተባለው መንቀሳቀስም መርጋትም ከሱ ላይ መነሳት ሁለቱም አንድ ላይ መነሳታቸው አይሆን ነው። ሰሒህ እንደው ቢሆን ተብሎ ቢወሰድ ምንን ያስከትላል? ፈየልዘሙ ዐጅዙሁማ ይሄም ፍላጎቱ አልተሟላም፣ ያም ፍላጎቱ አልተሟላም። የሚፈልገውን ነገር ማድረግ የማይችል ደግሞ ኢላህ አይሆንም። ለምን? ወስፉ ልኢላህ አነሁ ቃዲሩን ዐላ ማ የሻ፣ በሻው ነገር ላይ ቻይ ነው። ፈዓሉን ሊማ ዩሪድ፣ ኢላህ ሸርጡ እንደዛ ነው። ወልዓጂዙ ለይሰ ኢላሃን፣ ደካማ የሻውን ነገር ማድረግ የማይችል ኢላህ አይደለም። ወኢማ ሁለተኛው ደግሞ አማራጭ ተብሎ የሚቀመጠው አን የሕሱለ አልአምራኒ ይሆናል አይደለም እኮ ነገሩ። ምን ብለው ተቅሲም ስናደርግ ክፍልፋይ ስንወስድ ምን አን የሕሱለ አልአምራኒ ሁለቱም ነገሮች መሆናቸው፣ ፈየጅተሚዑ ضዳን ወضዳኒ ላ የጅተሚዓን፣ ተቃራኒ ነገሮች አንድ ላይ ተገኙ ሊባል ነው። አልሐረከቱ ضد السكون لا تجتمع الحركة مع السكون في آن واحد። እንቅስቃሴና መርጋት የሚባለው በአንድ ላይ አንድ አካል ላይ አንዱ ጁዝእ ላይ እዚያው ጁዝእ ላይ አይገኙም። አንዱ ካለ አንዱ የለም። ስለዚህ ضد ነገሮች መገናኘታቸው ተቃራኒ ነገሮች አንድ ላይ መሆናቸው ደግሞ ሙስተሒል ነው። ወሁወ ሙሓሉን። ይሄ ሁለተኛው አማራጭም ባይሆን ነው ማለት ነው። የመጀመሪያው እንደማይሆነው ሁሉ ያኒ አን ላ የቲመ ሙራዱሁማ ወሁወ ሙሓል፣ ለምን ዓጂዝ ናቸው ሊባል ነው። ይሄኛውም ደግሞ እንደ ሁኔታም ስታዩት ሳይንቀሳቀስም ሳይረጋም የሚባል ነገር አይኖርም። ደግሞ ሁለቱም መሆናቸውም ደግሞ ማይሆን ነው። ተንቀሳቀስም ረጋም በዚያው ለሐዛ ላይ በዚያው ቅጽበት ላይ አይሆንም። ሶስተኛውን እኔ አው የሕሱለ አምሩ ሚንሁማ ፈየልዘሙ ዐጅዙ አሐዲሂማ፣ የአንዳቸው ትእዛዝ ሊሆን ነው። እንዲንቀሳቀስ የሻው ወይም ያዘዘው የሱ ፍላጎት ተፈጽሞ መሺአ ተፈጽሞ ከተንቀሳቀሰ የዚያኛው ፍላጎት አልተሟላም። ፈየልዘሙ ዐጅዙ አሐዲሂማ፣ የአንዳቸው ፍላጎት ከተሟላ አንደኛው ዓጂዝ ነው ማለት ነው። አንደኛው ዓጂዝ የሚያቅተው ደካማ መሆኑን ያስይዛል። ወሁወ አማረቱ ሑዱሲሂ ወኢምካኒሂ ሊማ ፊህ ሚን አልኢሕቲያጅ። ዓጂዝ ደግሞ የፍጡርነት ምልክት ነው። ከሌላው ፈላጊ የመሆን ምልክት ነው። አማራቱ ልኢሕቲያጅ፣ አማረቱ ሚን አማራት ልኢሕቲያጅ፣ ፈላጊ እንደሆነ ከሌላው ከጃይ እንደሆነ የሚያሳይ ነው። ወልዓጂዙ ላ የኩኑ ኢላሃ። ፈነቲጃ فالتعدد مستلزم لإمكان التمانع المستلزم للمحال فيكون محالا። ውጤት ጋር ስንመጣ እንግዲያውስ ተዓዱድ የሚባለው ነገር መብዛት፣ ከአንድ በላይ መሆን፣ ይሄ ሙስተልዚሙን ለኢምካን ተማኑዒ ምንን የሚያስይዝ ነው? ምን ያስከትላል? ሙምተኒዕ ነገር ሙምኪን ለማድረግ፣ ሙምተኒዕ ነገር ደግሞ ሙምኪን አይሆንም። ሙስተልዚሙን ለኢምካን ተማኑዒ፣ ይሄ ደግሞ ተማኑዕ የሚባለው አንዱ ሌላኛው ضد መሆን፣ አልሙስተልዚም ሊልሙሓል ወዴት አድራሽ ነው? ወደ ሙሓል ያደርሳል፣ ሙስተሒል ወደ ሆነ። ፈየኩኑ ሙሓላ፣ መድረሻውና መጨረሻው ኢዘን አተዓዱዱ የኩኑ ሙሓላ ማለት ነው። መጨረሻ ላይ ተዓዱድ የሚባለው ነገር ከአንድ በላይ ኢላህ መኖር ሙስተሒል ነው።
ያኒ አንዳንድ ሰው ምን ሊል ይችላል? ሊስማሙስ ከቻሉ ከተስማሙስ ሊል ይችላል። ይሄ ከተስማሙ ማለት ማዕናውን ስትመለከቱት በተቃራኒ አቅጣጫ እሺ ተስማሙ፣ አንዱ የአንዱን መሺአ ለማሳካት ብሎ መሺአውን ምን አድርጎ ትቶ ሰሒህ ፍላጎቱን ሰብሮ ከዛኛው ጋር ምን አደረገ ገጠመ ሊባል ነው። ማ ላ የኩኑ ፋዒለን ቢልእክትያር ማለት ነው። من شرط الإله أن يكون قادرا عالما مريدا مختارا، والمختاران يجوز اختلافهما كما يجوز اتفاقهما. صحيح اتفاق የሚባለውን ነገር ጃኢዝ ነው ስትል من جاز عليهما الاتفاق يجوز عليهما الافتراق والاختلاف አይደለም። አንድ መሆናቸው መግጠማቸው ያመቻል ሲባል ሊስማሙ ያመቻል ሲባል ሊለያዩም ያመቻል አይደለም። ይሄኛው ጃኢዝ ከሆነ ይሄኛውም ጃኢዝ ነው። ቢስማሙና አንድ ላይ ቢሰሩስ ሊል ይችላል። ገጥመው አንድ ላይ ሆነው جاز إمكان اتفاقهما أو أمكن اتفاقهما كذلك يمكن اختلافهما። ሁለቱም ጃኢዝ ነው። ይሄ ያመቸባቸው ነገር ይሄም ያመችባቸዋል። ምን ሊለያዩ فإذن اختلافቸው ሙምኪን እስከሆነ ድረስ مستحيل أن يتعدد الإله، يعني أن يكون للكون إلهان أو أكثر። ለዓለም ለከውን ሁለትና ከዚያ በላይ ኢላህ ወይም አምላክ መኖሩ ሙስተሒል ነው። ከዚህ መረጃ ወስደን ነቁል አላሁ ተዓላ ዋሂዱን አንድ ነው። ለዚህ ጉዳይ ከቁርአን ብዙ ማስረጃ መጥቀስ ይቻላል። ወሁወ አልዋሂዱ አልቀሃር፣ ቁል ሁወ አላሁ አሐድ፣ ሌሎችም። እንደ ዓቅሊ ማስረጃ ስንመጣ ይህንን አያ ወስደን ከሱ ዓቅሊ ማስረጃ እናመጣለን። በነገራችን ላይ ቁርአን ላይ ያሉ መረጃዎች ንሱስ ብለን የምንጠቅሳቸው ቁርአናዊ መረጃዎች ከፊሎቹ ኢኽባር ናቸው፣ ከፊሎቹ ደግሞ ሚነል ማዕቁላት ናቸው። ማዕቁላት ሲባል ምን ማለት ነው? ዓቅልህን እንድትጠቀም ማስረጃ የሚሆኑ ነገሮች ናቸው። ቁል ሁወ አላሁ አሐድ ሲባል አላህ እየነገረን ነው አንድ መሆኑ፣ ሰሒሕ። ወሁወ አልዋሂዱ አልቀሃር። ይሄኛውስ ለው ካነ ፊሂማ አሊሀቱን ኢላላሁ ለፈሰደታ። ወደ ዓቅልህ ተመልሰ እስኪ ይህንን የተባለውን ነገር በተግባር ልየው ብለህ እንደዚህ ቢሆን እንደዚህ ይሆን ነበር፣ እንደዚህ ቢሆን እንደዚህ ይሆን ነበር፣ እንደዚህ ቢሆን እንደዚህ ይሆን ነበር ብለህ ነቲጃ ጋር የምትደርስበት ለዓቅል ማስረጃ የሚሆኑ ንሱሶች ናቸው ማለት ነው። ይህን ያነሳሁበት ምክንያት ምንድን ነው? እንዲህ አይነት ብዙ አያዎች ስላሉ ሰው ወደ ቁርአን ሲመጣ ዓቅሉን አስቀምጦት ቢመጣ ማስቀመጥ አይቻልም አይደል? ዓቅልን ትቶ መምጣት አይቻልም። አይ እኔ ዓቅሌን መጠቀም አልፈልግም ቢል ይህን አያ ሐርፈን ሐርፈን የተረጉመ ይሆናል፣ ከሊመተን ከሊመተን የተረጉመ ይሆናል። ነገር ግን ማዕናውን ግን መረዳት አይችልም። ማዕናው መረዳት የምትችለው ወደ ዓቅልህ አምጥተው አዎ እንዲህ ቢሆን እኮ እንደዚህ ይሆን ነበር፣ እንደዚህ ቢሆን እንደዚህ ይሆን ነበር ብለው ዑለማዎቹ ደሊሉ ተማኑዕን በዝርዝር እንዳስቀመጡት አንተም ያንን እስቲድላል ስትጠቀምበት ነው። ለዚያ ነው ሌሎችም አሉ፣ ሌሎችም አያዎች አሉ። ዓቅልህን ተጠቅመህ አያውን ሰምተህ ወደ ዓቅልህ እንድትመለስ የሚያደርጉ ማለት ነው። አላሁ ስብሓነሁ ወተዓላ በዚህ ቁርአን ሙሽሪኮችን ኺጣብ ያደረገበት ቦታዎች አሉ አይደል? እናንተ ሙሽሪኮች እየተባሉ መንገር ብቻ ሳይሆን ኢነማ ዓቅላችሁን አሰሩ እንጂ ተብለው እስኪ ይሄን ነገር ተመልከቱት፣ ዓቅል እኮ ይሄን በዚህ መልኩ አይቀበለውም። ስለ ሰይዱና ዒሳና ስለ ሰይደቱና መርየም ዓለይሂም ሰላም አላሁ ተዓላ ምንድን ነው ያለው? ሙሽሪኮቹ እንዲገባቸው ነው፣ ወደ ዓቅላቸው ተመልሰው ካና የእኩላን ጣዓም ካና የእኩላኒ ጣዓም፣ የዒሳና መርየም እኮ ምግብ ይበሉ ነበረ። ይሄ ወዴት እንዲመጣ ነው ሰውየው? ወደ ዓቅሉ፣ ይሄ ሙሽሪኩ ሰው ወደ ዓቅሉ መጥቶ እንዲህ الذي يحتاج إلى الطعام ويفتقر إليه كيف يكون إلها غنيا قادرا على كل شيء؟ አይሆንም። ይሄ ሙሕታጅ የሆነ ከሌላው ፈላጊ የሆነ ለመኖር ምግብ የሚያስፈልገው ፈቂር የሆነ كيف يكون إلها የሚለው ዓቅላቸውን ተጠቅመው ወደ ሐቁ እንዲመጡ ነው። ያኒ ነቢዩ ዓለይሂ ሰላቱ ወሰላም በሚነግሯቸው ነገር ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብለው በሚነግሯቸው ነገር ለመቀበል ዝግጁ አይደሉም ካፊሮቹ፣ ሙሽሪኮቹ። ለምን እኛ በአንተ ነብይነትም አናምንም የሚሉ ሰዎች ናቸው። ቁርአን የወረደ ጊዜ እኮ አብዛኛው ሰው ሐታ በነብዩ ዙሪያ የነበሩ ሰዎች ብዙዎቹ ሽርክ ላይ፣ ኩፍር ላይ፣ ነሳራ፣ የሁድ የነበሩ ሰዎች አይደሉም። መካ ውስጥ የነበረ መዲና ላይ የነበረ ሁላ ሰሒህ። አሁን ያለውን ሐል አይደለም። ያኔ ስንመለከት ቁርአኑ ሲወርድ ዳዕዋ ወዴት ነው? ወደ ኢስላም። ወደ ኢስላም የሚደረግ ጥሪ ቁርአን ውስጥ ያለው የነብዩ ንግግር ላይ ያለው እኔ በቁርአን አላምንም ለሚል ሰው ዓቅልይ ማስረጃ ሰጥተህ ነው እንዲያምን የምታደርገው፣ ዞሮ ተመልሶ መጥቶ እንዲያምን የምታደርገው። ሙሽሪኩ እኔ በቁርአን ይሄ የአላህ ከላም ነው ብዬ እንዴት አምናለሁ ነው የሚልህ ሙሽሪኩ ሰውዬ። ወደ ዓቅሉ ግን ትመልሰዋለህ። እዚያ ላይ ቁርአን ላይ ያሉ ሙሽሪኮችን ዳዕዋ የምናደርግባቸው አያቶች አሉ። ይህንን አንተ ከነዚህ ውስጥ ወስደህ ከቁርአን አያቶች ውስጥ ወስደህ ስትጠቀምበት ሰውየውን ወደ ዓቅሉ ትመልሰዋለህ። ስለዚህ ዓቅል ዲን ላይ ቦታ አለው። ዓቅል ዲን ላይ ቦታ አለው። الذي جعل لكم من الشجر الأخضر نارا فإذا أنتم منه توقدون። ይሄ እንደ ዛሂር ነገር እኮ ሰው ሁሉ በህይወቱ ላይ ያኒ በተለይ በዚህ ጉዳይ ላይ ኹብራ ያላቸው ሰዎች የሚሰሩት ነገር ነው። አረንጓዴ እንጨት ሰብሮ አምጥተው ከዚያ ላይ እሳት እያወጡ ያኒ አንዱን አንዱ ላይ የፍሪኩነሁ አው የፍሩኩነሁ ثم يتقدوا نارا እንዲህ አይነቱን ነገር በአይናቸው ያዩታል። ይሄን ያዩትን ነገር አላህ ነገራቸው። ለይሰ ሚን ባቢል ኢኽባር ያውቁታል፣ ሳያዩት ቀርተው አይደለም። እነሱ ግን ይሄ ከዓቅል ጋር አይሄድም ብለው አንስተውት የነበረውን ባዕሱል አጅሳድ ባዕደል ቢላ ሰውነት አፈር ከሆነ በኋላ እንደገና ተመልሶ መውጣቱ ይሄ ማይሆን ነገር ነው ያሉ ጊዜ አላሁ ተዓላ ወደ ዓቅላቸው የሚመልሳቸውን መረጃ አመጣላቸው፣ ቁርአን ላይ ጠቀሰላቸው። ዝርዝሩ ከዚህ በፊት እንዳለፈው ነው። ይህ ማለት ቁርአን ላይ ብዙ ወደ ዓቅላችን እንድንመለስ የሚያደርጉ መረጃዎች አሉ ነው። አንዷ አያች ነች። ለው ካነ ፊሂማ አሊሀቱን ኢላላሁ ለፈሰደታ። ትመለስና ታስብና አዎ ሐቅ ነው፣ ከአላህ ሌላ ኢላህ ቢሆን ኖሮ ይሄ ዓለም ታውቃላችሁ፣ አንድ ቦታ ላይ ሁለት ሰው ሲሾም እንዴት ነው የሚሆነው? ተናዙዕ ይመጣል አይደል? ኒዛዕ ይመጣል። ይሄ የመክሉቅ ነው። ስለ ኻሊቅ ስናወራ ደግሞ ሙስተሒል አን የተዓደደ ልኢላህ፣ ሙስተሒል አን የተዓደደ ልኢላህ። ባረከላሁ ፊኩም። አላሁ ተዓላ እውነት ላይ ምንጸና ያድርገን። ተንዚህን ሁሉ ይዘን ምንገፋ አላህ ያድርገን። በሐቅ ላይ እስክንሞት ድረስ ምንቀጥል ሰዎች አላህ ያድርገን። ወስብሓነላሂ ወልሐምዱሊላሂ ረቢል ዓለሚን።